በዚህ ስዕለቱ ከዚያ በሽታ ያ ሰው ዳነ። ይህንን ሰው ያዳነው ማን ነው? ገብርኤል ነው ወይስ እግዚአብሔር? መጥቶ መከራ ያወረደው ማን ነው ስላችሁ ማን አላችሁ? ሰይጣን ካላችሁ ይህን በሽተኛ መጥቶ ያዳነው ማን ነው ሲባል ገብርኤል ለማለት
ተስፋ የቆረጣችሁ ሰዎች ካላችሁ ተስፋ አትቁረጡ። በተለይ እመብርሃን ካለች ጎን።
ብቻ መድኃኔዓለም ብዙ ተአምር ተአምሩ ተነግሮ አያልቅም። ተመልከቱ። ከዚህ ውስጥ መድኃኔዓለም ጠርቼ ወጥቼ ብሎ እየተናገረ እየመሰከረ ጸልዬ ወጣሁ እያለ ይሄ ስልክ አንዲት ጭረት የለበትም። አንዲት ጭረት።
ምንም ምንም አልሆነም። በስመ አብ።
የሚበላው ካለ ኧረ ቄሴ በጣም በጣም እጨጌ ይበሉ እስቲ ይለዋል። ግን በክርስቶስ ማፈር የለም።
የቱም ነገር ሊቀር ይችላል። እግዚአብሔር በመቼ ቀን እንደሚያደርገው ምን ታውቃላችሁ? እግዚአብሔር ዛሬ ካልፈጸመው ብላችሁ ለምን ሌላ አዳራሽ ትሄዳላችሁ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የእግዚአብሔር ቤተሰቦች፣ እንደምን ቆያችሁ? እንደምን እስከ ሰዓት ደረሳችሁ? አሚን። መመስገን የባህሪ ገንዘብ የሆነው የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ስሙን ጠርተን ስሟን የማንረሳው እመ አምላክ ወላዲተ አምላክ ስሟ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነና ከፍ ከፍ ያለ ይሁን። ቅዱሳን ሁሉ እንደ የተሰጣቸው ክብርና ሞገስ ጸጋ መጠን የተመሰገኑና እንዲሁም ከፍ ከፍ ያሉ ይሁኑ። ሰላም ውድ ቤተሰቦቼ፣ እንደምን ቆያችሁልኝ? እግዚአብሔር ይመስገን እኔ ደህና ነኝ። ያው እንግዲህ እንደተለመደው ጊዜን ጠብቄ በአዲስ ቪዲዮ ለእናንተ ይጠቅማችኋል፣ ያስተምራችኋል ያልኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። ከቪዲዮዎቹም ትልቅ ትምህርት እንደምታገኙበት ምንም ጥርጥር የለኝም። እናም ውድ ቤተሰቦቼ ባለፈው ሳምንት ጥያቄ ጠይቄያችሁ ነበር። ያው የመለሳችሁ መልሳችኋል፣ ያልመለሳችሁ ደግሞ በዚህኛው መመለስ ትችላላችሁ። እናም የባለፈው ጥያቄ መልሱ ጥያቄው በይሁዳ ቦታ የተተካው ሐዋርያ ስሙ ማን ይባል ነበር ብዬ ነበር የጠየቅኩት። እናም መልሱ ቅዱስ ማቲያስ። የዛሬውን ጥያቄ ደግሞ በመቀጠል ሳቀርብላችሁ የቅዱስ ዮሐንስ ወይንም መጥምቀ መለኮት የቅዱስ ዮሐንስ እናትና አባት ስማቸው ማን የሚል ነው። እሱም ሁላችሁም ጥያቄውን በተቻላችሁ መጠን እንድትመልሱ ስል ሁላችሁም እንድትማማሩበት ስል ጠይቃችኋለሁ ማለት ነው። አሁን በቀጥታ ወደ መጀመሪያው ቪዲዮ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁ።
ለምሳሌ አንድ ሰው ወደ ቅዱስ ገብርኤል ቤተክርስቲያን ሄዶ ገብርኤል ሆይ ከአምላክ በተሰጠ ስልጣን ከዚህ በሽታ ከዚህ ደዌ አድነኝ ብሎ ተሳለ። በዚህ ስዕለቱ ከዚያ በሽታ ያ ሰው ዳነ። ይህንን ሰው ያዳነው ማን ነው? ገብርኤል ነው ወይስ እግዚአብሔር? መልሱልኝ። በጣም ጥሩ። ሌላ ጥያቄ ልጠይቃችሁ። በመጽሐፈ ኢዮብ ላይ ሰይጣን እግዚአብሔር ፊት ቆመ አይደል? ትዝ ይላችኋል። ባሪያዬን ኢዮብ አየኸው አለ። አየኸው? አዎ አየሁት። እሱማ መልካም የሆነው እኮ መልካም ስላደረክልን ነው። ሀብት ሰጥተዋል፣ ልጆች ሰጥተዋል፣ ሁሉ የሞላለት ነው። ምን ጎሎበታል አለ ሰይጣን። ሂድና የወደድከውን አድርግበት፣ ነፍሱን ግን እንዳትነካ አለው። ሰይጣን በተሰጠው ፈቃድ ከእግዚአብሔር ሄዶ የኢዮብን ሀብትና ንብረቱን ምን አለበት? በአንዴ ብዙ ሺህ ከብቶቹን አወደመበት። ኢዮብ ምን አለ? እግዚአብሔር ሰጠ። ጻድቅ አይደለም ኢዮብ? እኛው ሞባይላችን ቢጠፋ እግዚአብሔር ሰጠ እግዚአብሔር ነሳ እንላለን። እንደው ጊዮርጊስ ጉባኤ ሄጄ ምን ነው ምን አረኩ ነው የምንለው አይደል? ኢዮብ ግን ያ ሁሉ ሀብት ጠፍቶ እግዚአብሔር ሰጠ እግዚአብሔር ነሳ አለ። በአንድ ጊዜ ደግሞ 10 ልጆቹ ሞቱበት። ስንት ልጅ? እግዚአብሔር ያሳያል። እንዳይጽናና እንኳን በአንድ ቀን 10 ልጅ ሞቱበት። እግዚአብሔር ሰጠ እግዚአብሔር ነሳ። ከራስ ፀጉሩ እስከ እግር ጥፍሩ በደዌ ተመታ። ብሄሞትን ሌዋታንን መስሎ ታየው፣ ፈራና አጥንቱ ከስጋው ጋር ተላቀቀ። ይህን ጊዜ ታመመ። ግን እግዚአብሔር ሰጠ። አሁን ልጠይቃችሁ፣ ኢዮብ ላይ መከራ ያወረደው ማን ነው? ሰይጣን ነው ወይስ እግዚአብሔር? ኢዮብ ላይ መከራ ያወረደበት ማን ነው? ሰይጣን ነው። አሁን ራሳችሁን ታዘቡት። እንግዲህ ልብ አድርጉ። ቅድም አንድ ሰው ቅዱስ ገብርኤል ቤተክርስቲያን ሄዶ አድነኝ ብሎ አማልደኝ ብሎ ጸለየ አይደለ?
ከዚያ በሽታ ዳነ። ያዳነው ገብርኤል ነው ወይስ እግዚአብሔር ነው ስላችሁ ማን አላችሁ? እግዚአብሔር አላችሁ። ኢዮብ ላይ መከራ ያወረደው ማን ነው? እግዚአብሔር ነው ወይስ ሰይጣን ነው ስላችሁ ማን አላችሁ? ሰይጣን አላችሁ። ለሰይጣን ኢዮብ ላይ ክፉ እንዲያደርግ፣ ለገብርኤል መጥቶ እንዲያድን ፈቃድ ሰጪው ማን ነው? ማን ነው? እግዚአብሔር። ኢዮብ ላይ መጥቶ መከራ ያወረደው ማን ነው ስላችሁ ማን አላችሁ? ሰይጣን ካላችሁ ይህም በሽተኛ መጥቶ ያዳነው ማን ነው ሲባል ገብርኤል ለማለት መቸገር የለበትም። ቅዱስ ገብርኤል ስሙ እንዲጠራ ሰይጣን አይሆንም መቼስ። በመላእክቱ አድሮ በጎ የሚሰራው ማን ነው? እግዚአብሔር ነው። እግዚአብሔር በመላእክቱ ያድናል። ያለ መላእክቱስ ማዳን ይችላል አይችልም? መላእክት ግን ያለ እግዚአብሔር ማዳን ይችላሉ? አይችሉም። መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠን ስም ኢየሱስ ክርስቶስ የሚለው ስም ነው ይላል ቅዱስ ጴጥሮስ። አንዳንድ ሰዎች ለመላእክት አለማዳን ይጠቅሱታል። ግን ገብርኤልን ራሱ አግኝታችሁ ብትጠይቁት መዳን በሌላ በማንም የለም፣ እኔም የማድነው በማን ስም ነው የሚለው? በእግዚአብሔር ስም ነው።
ለመምህራችን ለመምህር ዲያቆን ሄኖክ ኃይሌ እንግዲህ በእውነት ቃሎት ያሰማልን። የመለሱልን እንግዲህ የሁላችንም ጥያቄ የሆነውን ነገር ነው። አብዛኞቻችን እንግዲህ በዚህ ነገር ላይ እንቸገራለን። አብዛኞቻችን የፕሮቴስታንት እምነቶችም የሚጠይቁት በዚህ መንገድ ነው። እግዚአብሔር መላእክት ምንም ነገር ማድረግ አይችሉም፣ ሁሉም ነገር የሚደረገው እግዚአብሔር ነው የሚያደርገው ብለው ይናገራሉ። መላእክት ምንም ስልጣን የላቸውም እንደዛ ብለው ነው የሚያወሩት። ነገር ግን መላእክት በእግዚአብሔር ኃይል ስልጣን አላቸው። ምክንያቱም ከእግዚአብሔር የተሰጣቸው ጸጋ ስላለ በእሱ ጸጋ ላይ የእግዚአብሔር ኃይል ተጨምሮ ሁሉንም ነገር ማድረግ እንደሚችሉ መምህራችን ነግረውናል። ለመምህራችን በእውነት በድጋሚ ቃሎት ያሰማልን።
ተአምር ተአምሩ ተነግሮ አያልቅም። ተመልከቱ፣ ከዚህ ውስጥ ሰው ይተርፋል።
የሚገርም ነው ማርያም ይህ ነገር ትላንት ማለት ነው መድኃኔዓለም ቀን።
እውነት ይሄ ተአምር ነው። ይሄ ተአምር
ተአምር ነው የክርስቶስ ስራ።
ያለበት የሹፌሩ ቦታ ነው። ይሄ ተአምር መድኃኔዓለም የሚሰራውን ስራ ተመልከቱ። ይህን የሚያክል ኮንቴነር የጫነ መኪና እንግዲህ ትሞታለህ ሲል ትሞታለህ ካለ ቀንህ ግን ወንድሜ ከዚህም ትተርፋለህ። ይኸውልህ ይሄን ተመልከት፣ ይሄን ተመልከት። ያው ጎማው የሹፌሩ መቀመጫ
ጎማው ራሱ ምን ያክላል? በስመ አብ።
ያው መሪው ይኸው። ግን ከዚህ ውስጥ ተርፎ በቪዲዮ አሳያችኋለሁ።
በስመ አብ።
የእውነት ዛሬ መድኃኔዓለም ነው። መድኃኔዓለምን ጠርቼ ወጥቼ ብሎ እየተናገረ እየመሰከረ ጸልዬ ወጣሁ እያለ እና ለእኛም ትምህርት ነው። የድንግል ማርያም ልጅ እንኳን አተረፈ በሉት። መድኃኔዓለም በዕለተ ቀኑ።
አረ እንኳን አተረፈ።
እቺ እንግዲህ እሱን ደግሞ ላስጎብኛችሁ። ይሄ ነው እንግዲህ ሹፌሩ እዚህ ጋር እየቀረጸ ነው። ከወዲህ አንስቶ እየቀረጸ ነው። የውጭኛውን መኪና በጣም ተጎድታለች። ሹፌሩ ይሄ ነው። ከዛ ተአምር የተረፈ መድኃኔዓለምን የድንግል ማርያምን ልጅ ጠርቼ ነው የተረፍኩት እያለ ሲመሰክር ያለ የመሰከረው ይሄ ስልክ የሚያወራ አንዲት ጭረት የለበትም። አንዲት ጭረት
ምንም ምንም አልሆነም። በስመ አብ። አረ መድኃኔዓለም ክብርና ምስጋና ለእሱ ነው።
ይኸው መድኃኔዓለምን የጠራ እንግዲህ ከሞት ከእንዲህ አይነት ሞት ይተርፋል። እንኳን አተረፈ። እውነት እግዚአብሔር መድኃኔዓለም ከዚህ በልጥ ደግሞ ይጠብቅህ ወንድሜ። እንኳን አተረፈ። ይህ ተአምር ነው።
ከቪዲዮ ተመልሰናል ውድ ቤተሰቦቼ። እንግዲህ ያየነው ነገር በጣም የሚደንቅ ነገር ነው። እንግዲህ አባታችን መድኃኔዓለም እንግዲህ ኢየሱስ ክርስቶስ ያደረገው እንግዲህ ታላቅ ተአምር ነው። እንግዲህ ሰውየው እንደተመለከት ነው ምንም ጭረት የወደቀ እንኳን አይመስልም። ነገር ግን መኪናውን ባየን አንጻር እሱን ስናየው በጣም የሚገርም ነገር ነው። የወጣበትን መኪናው በጣም ይገርማል። እና መኪናዋ ራሱ አትታይም ከስር ያለችው እንዴት እንደወጣም እግዚአብሔር ያውቃል። እናም እንግዲህ በእውነት የአምላካችን የመድኃኒታችን ኢየሱስ ክርስቶስ ስራ ትልቅ ነው። ለጠሩት ሁሉ ይደርሳል። እንግዲህ የእመቤታችን የድንግል ማርያም ልጅ ለጠሩት ሁላ ፈጥኖ የሚደርስ ነው። እና ውድ ቤተሰቦቼ ይህንን ቪዲዮ የተላለፈው ከአንድ ሳምንት ምናምን በፊት ነው። እናም ያው እኔ በዛ ሰዓት መስራት ስላልተመቸኝ ነው ያላመጣሁላችሁም። እናም አሁን ትምህርት ታገኙበታላችሁ ብዬ ነው። እንግዲህ ቅዱሳንን እግዚአብሔርን የመጥራት ጥቅሙ እንግዲህ ይሄ ነው። እንግዲህ ከዛ ውስጥ የመውጣት ማለት በጣም ትልቅ የሚገርም ነገር ነው። እናም አምላካችን ኢየሱስ ክርስቶስ ስሙ ዛሬም ዘወትርም እየተመሰገነ ይሁን። አሁን ወደ ቀጣዩ ቪዲዮ እንሄዳለን።
የቱም ነገር ሊቀር ይችላል።
ብቻ እግዚአብሔር አንተ አትቅር ነው ትልቁ ቁም ነገር። ወጣቶች ያጣችሁን እያሰባችሁ ቀናችሁን፣ ሕይወታችሁን፣ የነገ ትልማችሁን፣ ራእያችሁን እግዚአብሔር በመቼ ቀን እንደሚያደርገው ምን ታውቃላችሁ? ዛሬ ካልሆነ ብላችሁ ተበሳጭታችሁ ጀርባችሁን ለቤተ ክርስቲያን ለምን ትሰጣላችሁ? እግዚአብሔር ዛሬ ካልፈጸመው ብላችሁ ለምን ሌላ አዳራሽ ትሄዳላችሁ? እግዚአብሔር በቀጠረው ቀን ሊያደርገው ስላለው ነገር እናንተ እየወተወታችሁ ያለ እግዚአብሔር ቀን ቀኑን ለማሳጠር ለምን ጠንቋይ ቤት ትሄዳላችሁ? ለምን መተተኞች ትሆናላችሁ? ለምን ሲኒ ታስገለብጣላችሁ? ለምን ምቀኛ ትሆናላችሁ? ለምን የሌሎችን ሀብት ትሰልባላችሁ? እግዚአብሔር በቀጠረው ቀን ሲያደርገው ለመቀበል ተዘጋጁ። ሕይወታችሁ የትላንታችሁን እያሰባችሁ ዛሬያችሁን አታበላሹ። ወጣቶች ነጥብ ላይ መጣላችሁ፣ እጮኛ ላይ ይሳካላችሁ፣ ስራ ላይ ሆንላችሁ ይችላል። ዛሬ ግን ሌላ ቀን ነው። ዛሬ ማለዳ እግዚአብሔር አዲስ ነው። ነገ ምን እንደሚያመጣ ስለማታውቅ ዛሬ ይህን ለምን ታጨልመዋለህ? ወጣቶች፣ ብዙ ወጣቶች ቀናቶቹን እያሰቡ ነው የሚጨልሙት። ወገኖቼ ከውጭ አይደለም ደስታችን፣ ከምናገኘው ከምናጣው ነገር አይደለም ሕይወታችን። እንዳትረሱ፣ እግዚአብሔር ነው የኔና የእናንተ አለኝታችን። ከውጭ የምትጠብቁ ከሆነ አንድም ቀንም በደስታ ሳትኖሩ ታበቃላችሁ። በመነጫነጭ፣ በቅሬታ፣ በተቃውሞ ነው የምታሳልፉት። ወጣቶች ሆይ እግዚአብሔር ካለበት ተቀበሉት። የእግዚአብሔር እጆች ካለበት ውደዱት። እግዚአብሔር ካለበት አፍቅሩት። ምንም ነገር ይሆናል፣ ብቻ እግዚአብሔር ይኑርበት።
ለመምህራችን ለኢዮብ ይመኑ እንግዲህ በእውነት ቃሉት ያሰማልን። የመምህራችን ትምህርት እንግዲህ ብንሰማው ደጋግመን ደጋግመን ብንሰማው የማንሰለቻቸው ትምህርቶች ናቸው የሚያስተምሩት። ከልብ በመነጨ ስሜት ነው የሚያስተምሩት እና ሁላችሁም ትምህርቶቻቸውን ስሙ። ጊዜ ባላችሁ ሰዓት ትምህርቶቻቸውን ስሙ። ምክንያቱም የሆነ ሰዓት ላይ ያ ትምህርት ሊጠቅማችሁ ይችላል። ደግሞም ባይጠቅማችሁ ራሱ ለእውቀት ራሱ በጣም ደስ ይላል። ትምህርታቸው ደስ እያላችሁ ነው ስትሰሙት ራሱ የምትማሩት ማለት ነው። በእውነት ለመምህራችን ቃሎት ያሰማልን። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ እንቁ የሆኑ መምህራኖች አሏቸው። እናም በዚህ ግን እኛ እየተጠቀምን አይደለም። በዚህ ግን እኛ የተጠቀምን አይደለም። ሁላችንም ትምህርቶቻቸውን ብንሰማ ከምር ከምር እውነቴን ነው የምላችሁ ሁላችንም እንለወጣለን። እናም አሁን ደግሞ ወደ ሌላኛው አባታችን መምህራችን ወደሆኑ አባ ገብረ ኪዳን ስብከቶች ትምህርት ወስዳችኋለሁ። የእሳቸውን ትምህርት ወስደን በድጋሚ ተመልሰን እንገናኛለን። አብራችሁን ቆዩ።
ወጣቱን ራሱ አቡነ ዘበሰማያት ብሎ የሚበላ ወጣት ካለ ኧረ ቄሴ በጣም በጣም እጨጌ ይበሉ እስቲ ይለዋል። እንደዚህ ሲለው አፍሮ ይተዋል። እሱ ግን በክርስቶስ ማፈር የለም። አቅማችን እያዩ ነው ሰዎች ራሱ የሚስቁብን እንጂ አይ እኔ አቡነ ብዬ ነው የምበላ። አቡነ መብላት እንዲህ ነው ውዳሴ ከንቱ የሚሆነው። አቡነ ዘበሰማያት ማለት እኮ ግዴታ ነው። ግዴታ ከሆነ ግዴታ ደግሞ ትሩፋት አይደለም። ውዳሴ ከንቱ የሚሆነው ትሩፋት ነው። እኔ ሌሊት ተኝቼ አድሬ አውቶቡስ ውስጥ ፍካሬ ዘጻድቃን ወዘኃጥአን ብል ቁም ነገርም አይሰጠኝም። ጸሎት የማቋረጤ እንጂ ትዝ የሚለኝ የዘወትር ጸሎት ጸለይኩና አባ ቅዱሱ ጓጓ። ይህ እኮ ግዴታችን ነው። ውዳሴ ከንቱ የሚሆነው ትሩፋት ስንሰራ ነው። ከታዘዝነው በላይ ስንሰራ ነው። ስጋ ወደሙ መቀበል ውዳሴ ከንቱ አይደለም። ማስቀደስ ውዳሴ ከንቱ አይደለም። አብይ ጾምን እኔ የምጾመው እስከ 11 ሰዓት ነው። ይሄ ውዳሴ ከንቱ አይደለም። እኔ በ9 ነው የምበላ። አሴ እኮ የግዴታ ጾም ነው። ስታከፍል ትሩፋት ስትሰራ ነው። የት አብይ ጾምን እጾማለሁ እኔ መብላት እፈልጋለሁ ብላ፣ ካመመህ ብላ፣ አይዞ ብላ፣ እንዲሁም እኔ የምበላለሁ ብሎ ማባላት ይቻላል። ኧረ እንዳትበሉ እናንተ ችግር እኮ ነው። ማለቴ ምን ማለቴ ነው? ለፍቅር ተብሎ ይበላል ማለት ነው። ለፍቅር ተብሎ አሁን ለምሳሌ ስንቅ የሌለው ሰው መንገድ የሚሆን በልተህ ሂድ ወይም ቋጥር ወይም እንዲበል ወይም አሞሃል ብላ ስንለው እምቢ አልበላም ሲል ጾም ነው ይሆንብኛል እኔም ስበላ ብለን ለታመመው ወንድማችን ብንበላ ነውር የለው። ለሰው ብለን ሰውን ለማዳን ብለን ከሆነ ለመርዳት ከሆነ ስለዚህ ውዳሴ ከንቱ የማይሆነውን ሁሉ ውዳሴ ከንቱ መርከብ መስራት ውዳሴ ከንቱ አይደለም። ይስቁብናል። የሚስቁብን ቤተክርስቲያን ውስጥ የሚደረገው ስራ ውዳሴ ከንቱ አይደለም። ማስቀደስ ውዳሴ ከንቱ አይደለም። ኪዳን ማስደረስ ውዳሴ ከንቱ አይደለም። መቁረብ ውዳሴ ከንቱ እንዳይሆንብኝ እኔ በድብቅ ነው የምቆርበው። የለም፣ እንደዚህ በግልጽ ነው። ቤተክርስቲያን መሄድ ፈልጋለሁ። የዘወትር ጸሎት ማድረስ ውዳሴ ከንቱ አይደለም። ለምሳሌ አሁን ጓደኞቼ ሁሉ ተኝተው፣ ጓደኞቻችን ሁሉ ተኝተው አንድ ቤት ልናድር እንችላለን። አይ ውዳሴ ከንቱ ይሆንብኝ የለ እንዲሁ ተኝቼ ልጸልይ ልደር። አረ እንደዚህ ባል የለም። የሰይጣን ምን ውዳሴ ከንቱ አለ? የዘወትር ጸሎት ነው በቃ። ባይሆን በተኛው ወንድማችን አለመፍረድ ነው። ምክንያቱም ያ ሰውዬ ምን ሆኖ እንደተኛ አናውቅምና። እንደዚህ ስላችሁ ደግሞ አንዳንድ የሚያስቅ ነገር ልንገራችሁ። ደግሞ እንዲያው 40 ዓመት የዘጉ ባይታዊ መንገድ ገጥሞን አብረን ብናድር እሳቸው ተኝተው እኛ ስንፈታቸው ማደር የለብንም። ይህ ደግሞ አንደኛውን አቅምን አለማወቅ ነው። ትልልቅ አበው ከተኙ ዝም ነው የሚባለው። ይህም እኮ ፈሊጥ ነው ማለት ነው። በቀን እኛ ተነስተን ስናንገበግበው ብናድር አንደኛን አቅምን አለማወቅ ዝም ብሎ ምን ማለት ነው? ማረኝ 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 እያሉ ትልቅ የተጠቀሙ አባት ደክመው ዘመናቸው ተጨርሶ ከተኙ ተኝተን ዝም ብለን ተነስተን ጌታዬ እኔ በልብ የዘወትር ጸሎቴን አድርሻለሁ እና ብለህ ትሄዱና ይፍቱኝ አባቴ ስትሉን ያ ራሱ እንደ ጸለይን ይቆጠርልናል ማለት ነው። ከትልቅ ሰው ፊት እንደዚህ አይደረግም። ይሄ ፈሊጥ ስለሆነ ማለት ነው። ገብቷችኋል? ገብቷችኋል? አሁን እኮ እኛ እድል ገጥሞን ፓትርያርኳ ጋርም ብንተኛ ውዳሴ ያለ እግዝእትነ ማርያም ምናምን ልንል እንችላለን ማለት ነው። ያንን ነው ፈሊጥ የሚያስፈልገው ማለት ነው። ሰይጣን በውዳሴ ከንቱ እንዳናኮረው፣ ስማ እኔ እንደዚህ አልገምትም፣ እሳቸው ተኝተው ያድራሉ እንዳያስብለን ማለት ነው። እንዳያስብለን ሆ ተኝተው ይጸልዩ እንደሆነስ እኛም እናውቃለን። የሚገባን እኮ ነገር የለም በእውነቱ ማለት ነው። የቅዱሳን መንገዳቸው ብዙ ነው በእውነቱ ማለት ነው። ዝም ብሎ አሁን ለምሳሌ አፉን ገጥሞ ተኝቷል። አንዳንድ ጊዜ ልንሸወድም እንችላለን። አባ ተኝተዋል፣ አባ ተመስገን። አሁን እንደኔ ያለ ሰነፍ ከሆነ ሰው አብሮነ ከተኛ ተነሱ ተመስገን፣ አልተነሱ ተመስገን። ላለመጸለያችን ምክንያት እነሱ የሚጠቀሱልን ይመስል ማለት ነው። ተመስገን እያለ ወይ መቀስቀስ ነው። ባልንጀራን ደግሞ ለጸሎት ሲነሱ አለመቀስቀስ ራሱ ነውር ነው። ባልንጀራ አብሮ ተኝቶ ለጸሎት አለመቀስቀስ ፈጽሞ ነውር ነው። ማንቃት ይገባል ማለት ነው። እንደ ብልጣብልጥነት ብቻችን ልንጸድቅ ማለት ነው። ይህም ፈሊጥ ማጣት ነው። መቀስቀስ፣ ወንድምን አብሮ መትጋት፣ ደክሞኛል ተውኝ ካል አይዞ በርታ ማለት ነው። አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። የሚያሸማቅቁን የሚሳለቁብን የቤተ ክርስቲያን ስራ ስንሰራ እስቲ ከዘለቅከው እናያለን አይ ምናምን የሚሉን ሰዎች መስማት የለብንም። እውነትና የቤተ ክርስቲያን የሆንን ነገር ይዞ መቀጠል ነው።
ለአባታችን በእውነት ቃሉት ያሰማልን። የተናገሩት ነገር እንግዲህ በሁላችንም ላይ ያለ ነገር ነው። እሱ ምንድን ነው? ውዳሴ ከንቱ ማለት እንግዲህ አብዛኞቻችን ለታይታ ወይንም ለመታየት ወይንም ደግሞ አንድ ሰው ስላደረገው ለትንሽ ጊዜ ያ ነገር ቀጣይነቱ ኖሮ ሳለ እኛ ግን ለትንሽ ጊዜ ሰርተን ያንን ነገር እናቆማለን። ወይንም ደግሞ ከሰዎች ስላደረግነው ነገር ሙገሳ ወይንም የሆነ ምስጋና እንፈልጋለን። እሱ ምን ይባላል? ውዳሴ ከንቱ። የሰራ ነው ያንን ስራ ለመስራት ፈልገን ሳይሆን በዛ ሰው አማካኝነት ወይ በሰው ግዳይ ስለሰራን ያ ውዳሴ ከንቱ ይባላል። እናም ለመምህራችን ለአባታችን በእውነት ቃሎት ያሰማልን። እንግዲህ ውድ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮዎች እኚህ ነበሩ። ከአባቶቻችን ከመምህሮቻችን ትምህርት እንግዲህ ትልቅ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። እንዲሁም የተለያዩ ቁም ነገሮች እንዳገኛችሁበት ተስፋ አደርጋለሁ። እናም ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እናም ይህንን ቪዲዮ ከወደዳችሁት like እያደረጋችሁ እኔን ማበረታታት ትችላላችሁ። እናም በቪዲዮ ላይ ያላችሁን ማንኛውንም ሀሳብ አስተያየት በ comment ስፍራ ላይ አስቀምጡልኝ። እናም የነገርኳችሁን ጥያቄ comment ማድረጋችሁን እንዳትረሱ። እሱም ምንድን ነው በድጋሚ ላስታውሳችሁና የሐዋርያው እሱንም በድጋሚ ላስታውሳችሁና ጥያቄውን የመጥምቀ መለኮት ቅዱስ ዮሐንስ እናትና አባት ስማቸው ማን ነው የሚለውን የጠየኳቸው፣ እሱን እስኪ ሁላችሁም በ comment ስፍራ ላይ ያስቀምጡልኝ። ለዛሬ የነበሩኝ ቪዲዮዎች እኚህ ነበሩ። ውድ ቤተሰቦቼ ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክልን። ሰላም ቆዩልኝ።